ደቡብ ጎንደር ላይ ጋይንት መኳቢያ እየተባለ ከሚጠራው አካባቢ የአማራ ተወላጅ የመከላከያ ሰራዊት አባላት በጓዶቻቸው መረሸናቸው ተሰምቷል። ወሎ መርሳ ከተማ አቅራቢያ በተደረገ ከባድ ውጊያ የፋኖ ኃይሎች አድማ ብተናና የሚሊሻ ኃይሎችን ወታደራዊ ካምፕ ተቆጣጥረዋል። ጎንደር በተለያዩ አካባቢዎች በጠላት ብልጽግና ወታደሮችና በፋኖ ኃይሎች መካከል እየተካሄደ ያለው ውጊያ እንደቀጠለ ነው። አድማጭ ተመልካቾቻችን እነዚህንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን ቆዩ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ጥር 29 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በደቡብ ጎንደር ላይ ጋይንት መኳቢያ እየተባለ ከሚጠራው አካባቢ የአማራ ተወላጅ የመከላከያ ሰራዊት አባላት በጓዶቻቸው መረሸናቸው ተሰምቷል። በደቡብ ጎንደር መኳቢያ እየተባለ ከሚጠራው አካባቢ ስብሰባ ያደረገው ራሱን መከላከያ ብሎ የሚጠራው የስርዓቱ አገልጋይ ወታደር በንጹሐኖች ጥቃት ዙሪያ የተቃወሙና ጥያቄ ያነሱ የአማራ ተወላጅ የመከላከያ ሰራዊት አባላትን በጭካኔ መረሸኑ ታውቋል። የንጹሐንን ጭፍጨፋ የተቃወሙ እነዚህ በጭካኔ የተገደሉ ሁለት ወታደሮች በስብሰባው ላይ ያነሷቸው ጥያቄዎች ጄኔራሎቹ ወገንተኞችና በሌላ ዓላማ ውስጥ የተሰማሩ ናቸው፣ ለምናነሳቸው ጥያቄዎች መልስ አይሰጠንም የሚሉ ሀሳቦችን ያስተጋቡ ሲሆን የስርዓቱ ታማኝ አገልጋይ ኃይሎች በሰራዊቱ ፊት ለፊት ሌሎች እንዲማሩባቸው በሚል መረሸናቸውን ምንጮች ተናግረዋል። ከዚህ ቀደም ደቡብ ጎንደር የስምሪት ቀጠናቸውን ለቀው ሊጠፉ ሲሉ ይዘናቸዋል የተባሉ በርካታ የሰራዊቱ አባላትን በአገዛዙ ወታደራዊ ካምፕ ፊት ለፊት በጭካኔ በጓዶቻቸው እንዲረሸኑ መደረጋቸውን መዘገባችን ይታወሳል። የፋኖ የሽምቅ ውጊያ መንቀሳቀሻ ያሳጣው የብርሃኑ ጁላ ጦር በተለያዩ አካባቢዎች የአማራ ተወላጅ የሆኑ የሰራዊቱ አባላትን በጥርጣሬ ከማየትና የእጅ ስልካቸውን ከመንጠቅ አልፎ አሁን ላይ በጭካኔ መግደሉን ቀጥሏል። በዚህም ያገዛዙ ኃይል ሰራዊቱን ለማስተማር በሚል በሰራዊቱ ፊት የሚወስዳቸው የጭካኔ እርምጃዎች ጦሩን እየበተኑት እንደሚገኙ ተነግሯል። ይህንን የተመለከቱ የሰራዊቱ አባላት የግዳጅ ቀጠናቸውን በመተው ጦሩን እየበተኑ ወደ ፋኖ መቀላቀላቸውን ቀጥለዋል። በአራቱም ጠቅላይ ግዛቶች ከጠላት ብልጽግና ኃይል ስምሪት የተቀበለው የአገዛዙ ወታደር አሁን ላይ በሁሉም አካባቢዎች ወታደራዊ አመራሮችን ጨምሮ ከቡድን እስከ ነፍስ ወከፍ መሳሪያዎች በመያዝ የፋኖ ኃይሎችን እየተቀላቀለ የሚገኝ ሲሆን በዚህም ከፍተኛ ብስጭት ውስጥ የገባው የአገዛዙ ታማኝ አገልጋይ በሰራዊቱ ላይ የጭካኔ እርምጃዎችን እየወሰደ ይገኛል። ወሎ መርሳ ከተማ አቅራቢያ በተደረገ ከባድ ውጊያ የፋኖ ኃይሎች አድማ ብተናና የሚሊሻ ኃይሎችን ወታደራዊ ካምፕ ተቆጣጥረዋል። ወሎ በተለያዩ ቀጠናዎች የአማራ ፋኖ ወሎ እዝ የፋኖ ኃይሎች በርካታ ቀጠናዎችን የሸፈነ ውጊያዎችን በማድረግ ወረራ የፈጸመውን የብርሃኑ ጁላ ጨፍጫፊ ኃይል በመግረፍ ቀጠናዎችን እየተቆጣጠሩ እንደሚገኙ ታውቋል። መርሳ ከተማ ዙሪያ በተደረገ ከባድ ውጊያ የሚሊሻ ኃይሎችን ጨምሮ በርካታ የአብይ አህመድ ወንበር ጠባቂ ኃይሎች ሙትና ቁስለኛ ተደርገው የሰፈሩበትን ወታደራዊ ካምፕ ለቀው ወጥተዋል። የፋኖ ኃይሎች ጠላት ያለበት ድረስ በተለያዩ አቅጣጫዎች ድንገተኛ የተኩስ ሩምታ በመክፈት በስርዓቱ አገልጋይ ወታደሮች ላይ በወሰዱት የማጥቃት ዘመቻ ጠላት በርካታ ኃይሉ ተመትቷል። በዚህ የተበሳጨው የገዳይ ስብስብ እንደለመደው ወደ ንጹሐን መንደሮች የሞርተር ቅንቡላ በመወርወር ሶስት ንጹሐን አርሶ አደሮችን በግፍ የገደለ ሲሆን በርካቶችን አቁስሏል፣ ንብረቶችንም አውድሟል ተብሏል። ጎንደር በተለያዩ አካባቢዎች በጠላት ብልጽግና ወታደሮችና በፋኖ ኃይሎች መካከል እየተካሄደ ያለው ውጊያ እንደቀጠለ ነው። በማዕከላዊ ጎንደርና በደቡብ ጎንደር አዲስ ዘመን ከተማ ዙሪያ የተንቀሳቀሰው የብርሃኑ ጁላ ጦር በፋኖ ላይ ጥቃት ለመፈጸም በሚል በከባድ መሳሪያ የታገዘ ተኩስ በህዝብ ላይ መክፈቱን ተከትሎ የፋኖ ኃይሎች ባደረጉት ያጠፋ መልስ የጠላት ወታደሮች ከፍተኛ ሰብአዊና ወታደራዊ ኪሳራዎችን አስተናግደዋል። የአገዛዙ ወታደሮች አካባቢውን ከፋኖ ለማጽዳት በሚል በተለያዩ አቅጣጫዎች ስምሪት በመውሰድ በሞርተርና ዙ 23 የታገዘ ተኩስ በመክፈት ከፍተኛ ጥረት አድርገዋል። በአካባቢው የሚንቀሳቀሰው የፋኖ ኃይል በከባድ መሳሪያ ታጅቦ ወረራ የፈጸመውን የጠላት ብልጽግና ወታደር ከበባ ውስጥ በማስገባት ሙትና ቁስለኛ አድርገው ወደ መጣበት እንዲመለስ ማድረጋቸው ታውቋል። በፋኖ የተያዙ ቀጠናዎችን አስመልሳለሁ በሚል ሰበብ በህዝብ ላይ ውጊያ የከፈተው የአብይ አህመድ ጨፍጫፊ ሰራዊት በደረሰበት ያጠፋ መልስ አስከሬኑንና ቁስለኛውን ሰብስቦ እንዲመለስ ተደርጓል። የአገዛዙ ወታደር በሌሎች አካባቢዎችም በተለይም ፋኖን አጠቃለሁ በሚል ሰበብ በንጹሐን ላይ የሚፈጽመው ጥቃት ተባብሶ ቀጥሏል።
በአድማ ብተናና በሚሊሻ ኃይሎች እየተመራ የሚንቀሳቀሰው ራሱን መከላከያ ብሎ የሚጠራው የአብይ አህመድ አገልጋይ ሰራዊት በሰላማዊ አርሶ አደሮች ላይ ከጅምላ ግድያዎች እስከ ጅምላ አፈናዎች እየፈጸመ ይገኛል። ምዕራብ ጎጃም ዳንግላ ከተማ ዙሪያ በተለይም ጠላት በወረራ በያዛቸው ቀጠናዎች አርሶ አደሩ አይደለም ስራ ለመስራት ወጥቶ ለመግባት መቸገሩን የገለጹት የመረጃ ምንጮቻችን ተስፋ የቆረጠው የአብይ አህመድ ወታደር ያገኘውን ሁሉ በመረሸን ላይ ተጠምዷል ብለዋል። ወራሪ ኃይሉ ከፋኖ ጋር በሚያደርገው የተኩስ ልውውጥ ካለርህራሄ ከባድ መሳሪያዎችን በመተኮስ ከሚጨፈጭፋቸው ንጹሐኖች በተጨማሪም ፋኖን ትመስላላችሁና የፋኖ ቤተሰቦች ናችሁ በሚል የሚፈጽማቸው የጅምላ ግድያዎች ከቀን ወደ ቀን እየጨመሩ መጥተዋል። አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ እየተጠቀመችበት መሆኑን የዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግቧል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀናበት ወቅት ከግብጽ ውጭ ጉዳይ ሚኒስትር ባደር አብዱላት እና ሌሎች ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበር ዘገባው ጠቅሷል። የህዳሴ ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ተብሏል። ግብጽ ከፊል የጋዛ ነዋሪዎችን እንድታሰፍር ፕሬዚዳንት ዶናልድ ትራምፕ ያቀረቡትን ሀሳብ ውድቅ ማድረጓ ይታወሳል። ትራምፕ በመጀመሪያው ዙር የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። በኦሮሚያ ክልል ጅማ ከተማ ቤታቸው በኮሪደር ልማት የፈረሰባቸው ነዋሪዎች በግለሰብ መኖሪያ ቤቶችና በቀበሌ ቤቶች ውስጥ እየተሰቃዩ እንደሚገኙ ዋዜማ ዘግቧል። በከተማዋ አውራ ጎዳና ግራ ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማት መፍረሳቸው ተነግሯል። ከፈረሱ ቤቶች መካከል አብዛኛዎቹ ሕጋዊ ካርታ ያላቸው ግብር ከፋይ እንደነበሩ የተገለጸ ሲሆን ለፈረሱ ቤቶች ባለቤት መንግስት የገንዘብ ካሳ የሚሆን ተለዋጭ ቦታ እንዳልሰጣቸው ተነግሯል። በኮሪደር ልማቱ የፈረሱ ቤቶች 15,000 ገደማ እንደሚጠጉም ተጠቁሟል። የአብይ አህመድ አገዛዝ በኮሪደር ልማት ስም ነዋሪዎችን በተለይም ማንነትን መሰረት ያደረገ ማፈናቀል፣ ትልልቅ የንግድ ቦታዎችን ከባለቤቶች በመንጠቅ ለባለጊዜዎቹ በመስጠት ግፍ መስራቱን ቀጥሏል። የኢትዮጵያ ሲቪል ማህበራት ድርጅት ምክር ቤቱ በአሜሪካ ዓለም አቀፍ ተራድኦ ድርጅት ገንዘብ የሚደግፉ ፕሮጀክት ስራ ማቆማቸው በእጅጉ እንዳሳሰባቸው ትናንት ምሽት ባወጣው መግለጫ አስታውቋል። ዩኤስኤአይዲ የገንዘብ እርዳታውን በድንገት ማቆሙ በድርጅቱ የገንዘብ ድጋፍ በሚንቀሳቀሱ የሲቪል ማህበረሰብ ድርጅቶችና ድርጅቱ ድጋፍ በሚያደርግላቸው የማህበረሰብ ክፍሎች ላይ አሉታዊ ተጽዕኖ እንደሚያስከትል ምክር ቤቱ ገልጿል። ምክር ቤቱ በገንዘብ እርዳታው መቋረጥ የተጎዱ ድርጅቶች አማራጭ የገንዘብ ምንጮችን የሚያገኙበትንና ችግሩን የሚቋቋሙበትን መንገድ የሚፈልግ አንድ ቡድን እንዲቋቋም ጠቅሷል። ይህንኑ ችግር በዘላቂነት ለመፍታት አንድ የምክክር መድረክ ለማዘጋጀት ማቀዱንም ምክር ቤቱ ገልጿል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።